አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በሌላ episode ተመልሰናል። በባለፈው episode ኦቻችን ሶስት episode ኦችን ወደ እናንተ አድርሰናል። ብዙ comment ኦች እየደረሱን ነው። ብዙ ገንቢ አስተያየቶች እየነገራችሁን ነው። በጣም ነው የምናመሰግነው። ያው issue የኛው ነው፣ ችግሮቹ የኛው ጋር ናቸው ያሉት እና እኛ ካልፈታናቸው ወይም እኛ ካላወራናቸው ሌላ የሚያወራቸው ሰዎች ስለሌሉ እናንተም ያላችሁን አስተያየት ቀጥሉበት እንላለን። ለዛሬ ይዘን የመጣነው communication ወይም የእኛ communication ከሰው ከ non Muslim community ጋር ወይም non Muslim ሙስሊም ያልሆኑ ማህበረሰቦች ጋር ምን አይነት መስተጋብር ነው ያለን። ቤተሰባዊ ውስጥ ሊኖር ይችላል አይደል? ቤተሰቡ ላይ፣ ማህበረሰባዊ ላይ፣ political affair ኦቻችን ላይ፣ የተለያዩ ነገሮች ላይ እና ያጋጥሙናል እና አብረን እንዴት ነው እየኖርን ያለ ነው ከእነሱ ጋር። ረሱል ሰለላሁ ዐለይሂ ወሰለም ወደኋላ ተመልሰንም የረሱል ሰለላሁ ዐለይሂ ወሰለምን ዘመን እንቃኛለን። እንዴት ነበረ ከ non ሙስሊሞች ወይም ሙስሊም ያልሆኑ ሰዎች ጋር deal የሚያደርጉት ወይም interact የሚያደርጉት ብለን እናያለን ማለት ነው። Communication ለእኛ ምንድን ነው? ወይም መስተጋብሮች፣ እርስ በርስ የምናደርጋቸው ግንኙነቶች፣ ሙዓመላዎች ምንድን ነው ለእኛ የሚሰጡን ነገር? እና ወደ non Muslim community ወይም ካምፓስ ላይ ሊሆን ይችላል፣ ዩኒቨርሲቲዎች ላይ፣ ትምህርት ቤት ላይ፣ በየቦታው እንገናኛለን አይደል? ስለዚህ እንዴት ነው ከእነሱ ጋር ያለን ትስስር?
Okay፣ ሁላችንም በዚህ life ላይ ስንኖር ሁሉም ሰው የተለያየ relationship ከተለያዩ ሰዎች ጋር ይኖራቸዋል። የተለያዩ communication ኦችን እንትን የሚሉባቸው ሰዎች ይኖራሉ። እኛ ደግሞ ወደ እኛ ስንመጣ reality ው ላይ ከ non Muslim የሆኑ ሰዎች ጋር እንዴት communicate እናደርጋለን ተብሎ ቢጠየቅ በጣም እንትን ነው የሚሆነው። በብዛት አናደርግም። በተለይ ሙስሊሞች non ሙስሊሞች ጋር ብዙም communicate አያደርጉም። የሆነ ከእነሱ ጋር አታውሩ፣ ከእነሱ ጋር እንትን አትበሉ የተባለ ነው የሚመስለው። እና እንደኔ እንደሚጠበቅብን communicate እያደረግን ነው ብዬ አላስብም። ምክንያቱም communicate ስናደርግ ነው እንዴት ነው way of life ኣችን፣ style ኣችን እንዴት ነው፣ ዲናችን in general እንዴት እንደሆነ የሚያውቁት communicate ስናደርግ ነው። እና እኛ ይሄንን እያደረግን ነው ብዬ አላስብም። Communicate እያደረግን ነው ብዬ አላስብም።
ካምፓስ ላይ ራሱ ብዙ ጊዜ የምናየው ነገር ነው። አንድ ሰው መቼም የሆነ ትምህርት ቤት ወይም የሆነ institution ሙስሊም ያልሆኑ እህትና ወንድሞቻችንን የምናገኝበት platform በጣም ብዙ ነው።
በጣም።
እነሱ ስናገኝ ግን የተንሸዋረረ ትምህርቶች አሉ እኛ ጋር የደረሱ። በቃ እነሱ ጋር አትብሉ የተባለ ይመስላል። ከእነሱ ጋር የተለያዩ ማህበረሰባዊ ጉዳዮች ላይ፣ ክበቦች ላይ አትሳተፉ እንደተባለን ነገር እያንዳንዱ ነገር ላይ ዜሮ ነው፣ የለንበትም። እነሱ ካሉ በቃ ይሄ አይሆንም ነገር፣ ከእነሱ ጋር ያለን ነገር በጣም እናርቀዋለን።
አዎ፣ ይበቃል ነገር ነው።
መገደብ የሆነ ከየት እንዳመጣ ነው አናውቅም። ማለት የረሱል ሰለላሁ ዐለይሂ ወሰለም በኋላ ላይ እናወራለን። ከረሱል ሰለላሁ ዐለይሂ ወሰለም በላይ አስተማሪ የለንም አይደል? የእሳቸውንም ታሪክ ካለማወቅ አንፃር፣ በደንብ አለመረዳት አንፃር፣ ከፍራቻ risk ከመውሰድ አንፃር በጣም ብዙ ችግር አለብን። በጣም communicate አናደርግም። ካምፓስ ላይ በጣም ነው የማየው ነገር ነው። በቃ እኔም እያለሁ እኔን ጨምሮ የሆነ የተንሸዋረረ አስተሳሰብ ስላለኝ dorm ላይ ትገናኛለሽ፣ የተለያዩ ነገሮች ላይ ትገናኛለሽ፣ ምግብ ላይ አበላል ላይ ሊሆን ይችላል።
በጣም ክፍተት አለ።
የሆነ እኮ የማይመች ነገር ሊፈጠር ሊኖር እኮ ይችላል። እሱን ግን ከሩቁ በቃ ይሄን ነገር የኔን principle ወይም የኔን መርህ የሚጣረስ ነገር ስላለ እሷ ጋር በቃ መራቅ አለብኝ ከዚህ ሰው ጋር ምናምን ብለሽ ከብዙ ነገር ጋር ትጎጃለሽ። በተለይ ግቢ ላይ በጣም የምትጎጂው ከእነሱ ጋር ራቅሽ ማለት group assignment አለ፣ ምን አለ፣ እነዚህ ነገሮች ላይ በጣም ነው የምትጎጂው።
በጣም። Information in general
በጣም የሚታይ ክፍተት አለ።
በጣም።
እንደ ጀማዓ ራሱ ጀማዓ ተብሎ በጣም የብዙ የካምፓስ ጀማዓዎች ሳታስቢ እንዲህ እንድትሆኝ ያደርግሻል። ለ assignment ተገናኝተሽ እንዴ ኢና ሊላሂ ወኢና ኢለይሂ ራጂዑን እንዴት ተገኘች እንዴ?
በጣም።
እኔ ያጋጠመኛል ልንገርሽ፣ electrical engineer ነኝ። አብዛኛው ወንድ ነው፣ አብዛኛው non Muslim ነው። ምን ማድረግ እችላለሁ? Assignment ላይ ከተገናኘን ምን እኔ እዛ ጋር ያገኘኋቸው purpose አለኝ ወይም አላማ አለኝ። ግን ሰው አስተሳሰቡ በቃ non Muslim ከሙስሊም ጋር እንትን ማለት አይችልም ብሎ ስለሚያስቡ እነሱ ራሱ ይጨንቃቸዋል።
በጣም።
የሆነ ጀማዓም effect ስለሚፈጥርብሽ ጀማዓ ጋርም የተንሸዋረረ እንትን ስላለ መጥተው ነው effect ያሳድሩብሻል። በቃ እንዴት ቆምሽ፣ እንዴት አብረሽ አወራሽ፣ እንዴት ብለሽ ከእሱ ጋር ትራመጃለሽ እንዴ ይቻላል ወይ ይሉሻል።
ይቻላል ወይ ራሱ ይሉሻል።
እንዴ ሰው ናቸው እኮ አይደል?
በጣም ነው የሚገርመው።
ወለቀድ ከረምና በኒ አደም ሲል አላህ እኮ የሰዎች ልጆች በኒ አደም ልጅ ሲባል እኮ ሙስሊሞችን ብቻ ለይቶ ሙስሊሞች ተከብራችኋል፣ non ሙስሊም አልተከበራችሁም አላለም አላህ።
አይደለም።
እነሱም የየ non ሙስሊሞች ወይም ሙስሊም ያልሆኑ ወንድምና እህቶቻችን የእሱ የአላህ property ናቸው፣ የአላህ ናቸው። እነሱ የሆነ አለ አይደል በጣም ራሳችን in favor of አላህ እናስቀምጥና እነሱን ግን treat የምናደርግበት way በጣም የተንሸዋረረ ነው።
እኔ በሀያቴ አብዛኛው በቃ ከእንትኖች ጋር ማለት ከ non Muslim community ጋር ነው ያደግኩት። ማለት class ም every time ከ nursery ጀምሮ አብሬ በቃ ጓደኛሞች ሆኜ ምናምን ነው best ሀያት ነው በቃ ከእነሱ ጋር ያሳለፍኩት። በጣም ብዙ ነገር ከእነሱ ተምሬያለሁ። ከእኔም እንደተማሩ ተስፋ አደርጋለሁ። የሚማሩበት ነገር ባይኖረኝም ተምረዋል ብዬ አስባለሁ። እና ከእነሱ በጣም አኽላቅ፣ በጣም በቃ ምርጥ ምርጥ አኽላቅ ያላቸው ሰዎችን አግኝቻለሁ። በጣም በቃ ደስ የሚል ሀያት ነው። ግን ወደ ግቢ ሲመጣ ነው በጣም ችግር ያለው። ወደ ግቢ ስንመጣ እንዲህ ነው የምትከፈይው ሳትፈልጊ። እናም ደግሞ አንዳንድ አብሶ ታናሽ እህቴ የሄደችበት ዩኒቨርሲቲ መስጂድ ውስጥ እንትን ይላሉ፣ ምንድን ነው የሚባለው አላ ከእነሱ ጋር አትሁኑ፣ እነሱ ጋር ምንም፣ አዎ ዳዕዋ ይደረጋል።
ምን ዳዕዋ ይደረጋል።
Even እንደዚህ ውስጥ ብቻ ሳይሆን በማይክራፎን ነው የሚደረገው አለችኝ። እነሱ ይሰሙታል፣ አዎ ይሰሙታል አለችኝ። ማለት እንደዚህ መደረግ ያለበት አይመስለኝም፣ እንደኔ አግባብ አይመስለኝም። እና
አስበሽዋል? እንደዚህ
አዎ
ለእስልምና ያላቸው
ዳዕዋውን ቢሰሙ አዎ ለእስልምና ያላቸው
በጣም ሰምተውታል አለችኝ።
image
በደንብ ነው የሚሰሙ፣ በዛ በኩል ነው የሚያልፉት፣ በደንብ ይሰሙታል። እነሱም በቃ ሲጀመር የሆነ እኔ እንጃ ምን feel እንደምታደርጊ በጣም እንዴት ነው የሚሰማሽ? እንደዚህ እየሰማ እንደዚህ ናቸው እንደዚህ ናቸው
Western የሚያሳየውን image እኛ ያጎላ ነው።
እያጎላ ነው ያለነው።
Western ላይ ሙስሊሞች extremist ናቸው፣ ምድር አሸባሪ ናቸው
አዎ፣
እነዛ ነገር
የሚባለውን ነገር እኮ እኛ ምን ማለት explain ካላደረግን ከየት ያውቃሉ?
በጣም እንደዚህ ከሆነ
ማለት እኛ እኮ እንፈልጋለን አላህ ሂዳያ ይስጣቸው ወደ እኛ ይምጡ ብለሽ ታስቢያለሽ።
በጣም ወላሂ
እንደዛ ስታስቢ ደግሞ እያራቅሻቸው ከሆነ መስጂዶች ላይ አስበሻል? መስጂድ የአላህ ቤት ነው። የአላህ ቤት ላይ እንደዚህ አይነት ነገር እየተነገረ hate speech ባለፈው ሳምንትም እንዳለው ማለት ነው።
እንዳልነው
ባለፈው ሳምንት ላይ ስለ hate speech እያወራን መስጂድ የ hate speech መናኸሪያ ሲሆን ማለት ነው።
በጣም መታ በቃ ምንድን ነው ይሄ ነገር እንደዚህ ነው እንዴ የእውነት ነው እንዴ አልቅረባቸው ምናምን ነገር ስትለኝ እኔ ራሱ በጣም ግራ ገብቶኝ ነበርና እንደዚህ ይህን ያክል ማለት ምንም ይሆናላ ምንም አትቅረቧቸው ምንም አይጠቅሟችሁም ነገር ነው በቃ እንደዛ ነገር ነው እንትን የተባለው።
ያ አላህ።
ግን እንደዛ መሆን ያለበትም አይመስለኝም። እነሱ በቃ ሰዎች ናቸው ሲጀመር። እነሱ ማየት ያለብን ሙስሊም ሊሆኑ እኮ ይችላሉ እኮ እነሱ ሰዎች እኮ potential ሙስሊሞች ሊሆኑ ይችላሉ።
Potential ሙስሊሞች
ማን ያውቃል? የአላህ እኮ ቀድር ነው፣ የአላህ ውሳኔ ነው በቃ። እና ይህን ነገር በጣም ማስተካከል ያለብን ይመስለኛል።
ቅድምም እንዳለው የተንሸዋረረ አመለካከት መኖር ነው። ብዙ ጊዜ በቃ ጭንቅላታችን negativity በጣም ይሞላዋል አይደል?
በጣም
በቃ መጥፎ ነገሮችን ብቻ ነው ነቂስ፣ ጥሩን ነገር ሁሌ በጣም ብዙ ጊዜ አናጎላውም። መጥፎን ነገር ነው በጣም የምናየው። በደንብ ነው እኛ እንትን ልንል አይደለም ቁርአን ላይ ያለውን ነገር በደንብ detail እንድንገባ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም የነበራቸው ሙዓመላ ከእነሱ ጋር የነበራቸው ትስስር ምን ነበር?
unconsciously ም ነው።
እሱን ብናይ ደስ ይለኛል። የነጅራኖችን ታሪክ Treaty of ነጅራን ወይም የነጅራን አካባቢ የሚኖሩ ነሳራዎች ወይም ክርስቲያኖች ረሱል ሰለም የረሱል ሰለምን እንትን ሲሰሙ ማለት የነብይነት ሲሰሙ መጡ አይደል? ያንን ነገር ሊያናግሯቸው ነው የመጡት። ሲመጡ ረሱል ሰለም እነሱ ምንድን ናቸው ያሉት? ሙሳፊር ናቸው፣ እንግዶች ናቸው ብለው የት ነው ያስተናገዷቸው? መስጂዳቸው ውስጥ ነው። ረሱል ሰለም መስጂዳቸው ውስጥ ነው ያስተናገዷቸው። አንድ ቀን ሁላ አይደለም፣ ሁለት ቀን አይደለም፣ weeks ነው፣ በሳምንታት ነው እዛ የቆዩት። ከዛ ይፈልጋሉ እነሱም ሃይማኖት አላቸው፣ ገባሽ? ሃይማኖት አላቸው፣ principle አላቸው፣ አዳ አላቸው፣ ብዙ ነገር አላቸው። ያን ነገር እንትን ማለት ፈለጉ፣ መስጂዳቸውን ምን ማለት church ፈለጉ፣ ሃይማኖታቸውን እንትን የሚሉበት ማለት ነው፣ practice የሚያደርጉበት ወይም የሚተገብሩበት። ሲሄዱ ግን አላገኙም። ረሱል ሰለም ምንድን ነው ያደረጉት? ከመስጂድ ውስጥ መስጂዱ የሆነ part እንዲህ እንትናቸውን ቅዳሴያቸውን አምልኳቸውን እንዲያደርጉ አደረጉ።
ፈቀደላቸው።
በጣም ደነገጡ ሰሓቦች፣ እንዴት ምናምን ነገር ብለዋል። ግን ረሱል ሰለም ብለው አድርገውታል። ረሱል ሰለም አላህ ካለው ውጪ አያደርጉም አይደል? ነቢይ ናቸው፣ የአላህ ነቢይ ናቸው። ስለዚህ እኛ ከየት ነው የምናመጣው? Tax ላይ ራሱ እኮ እነሱ ላይ አይጨምርም፣ ምን አይልም፣ ምን አይልም።
ይሁን እንደ ሙስሊም
አለቀ በቃ። ግዴታ ሃይማኖታችን የተለያየ ስለሆነ እነሱን አታከብሪም ማለት አይደለም። አላህ ያከበራቸው እመት ናቸው። መጨረሻቸውን አላህ የኛ እንኳን የነሱ የኛም መጨረሻ ሳናቅ ራሳችንን like በቃ እኛ የጀነት ነን፣ እነሱ እኮ በቃ ኩፍር ላይ ናቸው፣ እነሱ እኮ በቃ አላመኑም ብለን የምናደርገው ነገር እኛም ዳዕዋ የሚባል mission አለን አይደል? ዳዕዋ የሚባል አንድ የተፈጠርንበትም አንድ አላማ ነው። ያንን አላማ ቀድመን ካላከበርናቸው፣ ቀርበን ካልነገርናቸው፣ treat ካላደረግናቸው በስነ ስርዓት ከየት ነው አውቀው ጠንቋይ አይቀልቡ መቼም።
ያው እኛ እንዴት ያውቁታል እስልምና?
ወላሂ ብሬ ነው፣ ምንም አያውቁትም።
እኛ Best version ሆነን ካልቀረብን ያላዩትን መቼስ western media እንደዚህ ነው ካለ በቃ እንደዛ ናቸው ነው የሚሉት።
ቀርበን
Obviously እኛም ብንሆን ያየነውን ነው ጀጅ የምናደርገው እና እነሱም እኛ best ሆነን እስልምናችን ሲጀመር የተለያየ ነገር እኮ አድርጎ አይደለም የተደረገው፣ ነቢ ስ ስለም ያደረገውን ቁርአን ላይ የተገለጸውን አድርጉ ነው። እና ይሄ way of life ኣችን፣ ይሄ እስልምናችንን የሚጠይቀን ነገር natural ነገር ነው። Natural ነገር ስለሆነ ይሄን natural ነገር እነሱ ሲያዩት naturally ይወዱታል። የታወቀ ነገር ነው እና ቀላል ነገር ነው። ይሄ ከባድ ነገር የሚጫንብን ነገር አይደለም። ቀላል ነገር ነው። Communicate ማድረግ simple ነገር ነው። Day to day የሚደረግ ነገር ነው። ሙስሊሞች ጋር communicate እንደምታደርጊ communicate ታደርጊያለሽ። ከዛ የዛኔ አንቺ ስለ እስልምና understand ማድረግ ይችላሉ። የዛኔም ነው የሚያውቁት ሲጀመር። እና እንዲህ እስልምና ከ non ሙስሊሞች ጋር communicate አታድርጉ እንደዚህ በቃ ድፍን ያለ እንትን ሃይማኖት አይደለም። Open ነው፣ ቀላል simple ነገር ነው። ሰው ሊተገብረው ራሱ በጣም simple ነገር ነው እና ማክበድ የለብንም ራሳችን ላይ። የሆነ ጊዜ ነቢዩ ስ ሰለም እንትን ብለው እያለ የሆነች አይሁድ ሬሳቸው የመጣ ያያል እና ልክ ስታልፍ ይቆማሉ እና ሰሓቦቹ ለምንድን ነው የምትቆሙት? አይሁድ እኮ ነች ምናምን ሲሉ እሷም ሰው አይደለች እንዴ? Like ምንም like different ነገር አይደለም ለእናንተ እንደምሆነው natural ነገር እንደዚህ አይነት ነገሮች ላይ ለእሷም ማድረግ አለብኝ።
ሰው ነች እኮ።
ይሄ like simple ነገር ነው። እኛም ጋር ሲመጣ ራሱ እንደዚህ መሆን አለብን። Treat ማድረግ differently treat ማድረግ የለብንም።
ተናኗሯቸው ነው አላህ ቁርአንም የሚለው አይደል? ተናኗሯቸው ሲባል ግን አጥር ፈጥረሽ እዛ ጋር እዚህ ጋር ሆነሽ እነሱን አልቀርብም እያልሽ አይደለም። ተናኗሯቸውንም ተፍሲሩን በደንብ ብንረዳው ደስ ይለኛል። ምክንያቱም ይሄ effect በጣም እየፈጠረ ነው። የዳዕዋን mission ኣችንን እያስተጓጎለብን ነው። እንዴት ነው ታዲያ የምንጠራቸው? እየፈሩን ነው። Western ኡ በዚህ በኩል አንድ ቁስል ነው።
Islamophobia
Islamophobia የሚባል ነገር አለ። አንድ በሽታ፣ ትልቅ በሽታ ኢትዮጵያ ውስጥም እየመጣ ነው።
በጣም
የውጭውን በቃ ውጪ ላይ ብለን የምናስበው እኛ ጋር እየመጣ ነው። ሀቅ እንነጋገር። Image ኣችንን ወይም እኛን ሲያዩ ሙስሊሞች ሲባል ማወቅ አለባቸው። ሙስሊሞች ሲባል ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን አስተምሮት ነው መታየት ያለበት እንጂ አንድ አህመድ ወይም አብደላ፣ አህላም፣ ናዲያ ያደረገችውን መጥፎ ስህተት እስልምና ላይ tag እንዲደረግ እንዲለጠፍ በጣም የሚያናደኝ ይሄ ነገር ሲደረግ በጣም እንትን ይላል።
ሰላም። ኧረ በጣም
እና ሰው አይደለም እንዴ፣ ሰው አይደለችም እንዴ ያሉት ረሱል ሰለላሁ ዐለይሂ ወሰለም በቃ። ስለዚህ ያንን ነገር ወላሂ በጣም እኮ ከባድ ቃል ነው ሰው ማለት እና humanity fail እያደረገ ነው በቃ ባጭሩ።
Even እንኳን ወደ ኢስላም ራሱ መምጣት የሚፈልገውን ሰው ራሳችንን እንገፋለን። Intentionally ላይሆን ይችላል፣ ግን የምንገፋበትም እንትን ሊኖር ይችላል እና ይህን ነገር በጣም መጠንቀቅ አለብን። Even እንኳን የሆነች ብሪቲሽ እንትን አለች፣ journalist አለች እና በቅርብ ጊዜ ስለ ታሊባኖች ምናምን ሲወራ ዝም ብዬ search ሳደርግ ነው ያገኘኋት እና illegally ገባች እዛ ሀገር ውስጥ ማለት ነው፣ አፍጋኒስታን ውስጥ ገባች እና ቀርጻ ምናምን ጨርሳ ልክ ልትወጣ ስትል አገኘኋት ከነ ካሜራዋ። እዛ አግተዋት ምናምን ይዘዋት ሄዱ። ከዛ ልክ ሲመጡ በቃ አይን አይኔን አያዩም። በቃ ወይ መስኮቱን ወይ ጣሪያን ወይ መሬት መሬቱን ያያል። በቃ እነዚህ ሊገሉኝ ስለሆነ ነው በቃ ማያዩኝ አለ በራሳቸው አፍረው ምናምን ብላ ታስባለች።
አዎ አስተሳሰብ፣
ከዛ በቃ ያገኘችውን እቃ ምናምን ትወረውራለች። ምን ሆነሽ ነው? እኛ እኮ አንቺ እኮ የእኛ guest ነሽ፣ ምን ሆነሽ ነው እንደዚህ ለምንድን ነው የምታደርጊን ምናምን ነገር ይሏታል። በጣም በቃ እንትን ነው ያሏት አላ በጣም treat አደረጓት።
አዎ ቀስ treat ያደረጓት።
እና እሷ በጣም ይገርማታል። በቃ እንዴት ማለት እዛ የማየው ነገር እንዴት እዚያ አይኖርም? በቃ ሊገሉኝ ስለሆነ ነው ብላ ደምደማ፣ ሊገሉኝ ስለሆነ በቃ አዝነውልኝ ነው ብላ መጨረሻ ላይ ስለ እስልምና የምታውቂ ማለት ወደፊት የምታውቂ ማንበብ የምትችይ ምናምን ነገር ከሆነ እንለቅሻለን ምናምን አሏት።
አዎ
ይሄንን promise ካደረግሽ እንለቅሻለን ምናምን አሏት። ከዛ promise አድርጋ ወጣች። ከዛ ልክ ሲሄድ በቃ የሆነ ቅር አለኝ፣ አመሰግናለሁ ልበላቸው ወይስ አልበላቸው ልበላቸው ምናምን ብላ ስታስብ ቢይዙኝስ ብላ ጥላቸው ሄደች።
አዎ
ከዛ ገብታ ምናምን ስለ ቁርአን ስለ ነቢያችን ሰለላሁ ዐለይሂ ወሰለም አንብባ ሰለመች። እና የሂዳያ እንትን ልንሆን እንችላለን በትንሿ ነገር
ሱብሃነላህ።
Action ኣችን ነው ከንግግራችን ይበልጥ
አንድ ነን ሙስሊም ልታሰልሚ ትችያለሽ። እና የሂዳያ ሰበብ ልንሆን እንችላለን።
ማለት እኔ አሁን እንደውም እያወራሽኝ ረሱል ሰለላሁ ዐለይሂ ወሰለም ሲመጡ ሪሳላው ከመምጣቱ በፊት የነበረው community ምንድን ነው? ሙስሊም ነበር
አልነበረም።
አይደል?
አዎ
ጣዖት አምላኪዎች ነበሩ፣ አይሁዶች ነበሩ፣ ነሳራዎች ነበሩ አይደል?
ብዙ የተለያየ በአላህ የማያምኑ
የሚያሻክር
Then ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ያደረጉት ለማን ነው? እንደዚህ የተሰጣቸው አይደለ? Then ለማን ነው ያደረጉት? ለእነሱ እኮ ነው ያደረጉት።
community።
አብዛኛው የሰለመው ግን በምንድን ነበር? በነበራቸው ቀስ ብለው ነው በቃ ዳዕዋ ያደረጉት በሂክማ በአኽላቃቸው።
አኽላቅ
እሳቸውን አይተው አንድ story ትዝ ብሎኝ ነው እዚህ ጋር፣ እንደውም መቼ ብዙ ጊዜ የምንሰማው ታሪክ ነው፣ ግን እዚህ ጋር ብደግመው ደስ ይለኛል። መስጂድ ውስጥ ሆነው አንድ non Muslim የሆነ ሰው ሽንቱን ሸና መጥቶ፣ እሱ ታሪክ ያው ታውቁታል። ሽንቱን ሲሸና ሰሓቦች በቃ በጣም off ሆኑ። እንዴት ይሸናል ገባሽ? ጣሃራ የሆነ ቦታ ላይ እንዴት እንደዛ ይደረጋል ምናምን ብለው በጣም ጓሊ ሲል ቆይ ቆይ ይጨርስ አይደል ያሉት፣ ይጨርስ አሉት። Then ምንድን ነው ያሉት? ከዚህ በኋላ ቀስ ብለው ነው የነገሩት። በቃ እንዴት ትሸናለህ ምናምን ነገር አላሉ።
ዘራፍ።
ነው። አዎ
ውሃ ያዱፍበት አሉ አይደል? እሱን ደግሞ በቃ ከአሁን በኋላ እንደዚህ እንትን አይደረግም፣ እንዲህ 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 አይደረግም፣ አይሸናም፣ ይሄ የተቀደሰ ቦታ ነው ምናምን ብለው ነገሩት ቀስ ብለው። Then ሰለመ። መጨረሻሽ እኮ የሚያምር ነው የሚሆነው።
በጣም
ቅድም አህሊ ብለዋለች እኮ open ነው የሰው ጭንቅላት አዲስን ነገር ወይም የሆነ ነገር ለመቀበል። ብዙ ጓደኞቼ አሉ፣ ብዙ ሰዎች እኔ ጠይቀውኛል፣ መማር እፈልጋለሁ እስልምና።
አዎ።
ስለዚህ ማወቅ ሲፈልጉ አንቺ ጋር ሊመጡ ሲሉ አንቺ የምትገፊያቸው ከሆነ በቃ okay እስልምና ማለት ይሄ ነው፣ ተሳስቼ ነበረ፣ እኔ ያሰብኩት ይሄ truth justice እነሱ ጋር ነው ያለው የሚለው አስተሳሰብ በቃ በእኔ ምክንያት ማለት ነው።
በእኛ ምክንያት
አንድ እህቴ በእኔ ምክንያት እያሸሸኋት ነው ከእስልምና። በጣም ከባድ ነገር ነው። ስለዚህ አሁን ካምፓስ ላይ እንድንሄድ የምፈልገው social affair ኦች አሉ። ለምሳሌ peace forum የሚባል አለ፣ የ student union የተማሪዎች ማህበር አለ።
የተማሪዎች
እስቲ በአላህ ንገሩ፣ ማለት ሙስሊም አለ? ሙስሊሞች እኛ አለ?
rare ጣል ጣል እንደ
የለም።
ለምን? እሺ ሌላም እንትን ላይ ካምፓስ ላይም ብቻ ሳይሆን ደግሞ ካምፓስ እናወራለን፣ ግን
ቅመም አልፎ አልፎ።
ትንሽ
እድር ምናምን ያው እድር ስል ያው ትልቅ ሰዎች ስብሰባ
ስብሰባ ራሱ አንሄድም።
ይህ ስብሰባ በጣም እኛ አካባቢ ራሱ እንደዚህ ያለ በጣም ነው የሚገርመኝ።
ምን ተባለ ነው ብለን የምንጠይቀው እንጂ
እንደዚህ በቀበሌ ሲሰበሰቡ ብር ይዋጣል፣ ብር እንስጥና አንመጣም ምናምን ነገር ይላሉና ከዛ በኋላ የሆነ ነገር ይሰራል።
ነገር
ሲሰራ እስላምን include አያደርግም፣ ለሙስሊሞች include አያደርግም ብሎ ደግሞ ይጣላል።
አሃ
ይሄ ምንም እንትን አይደለም። የሆነ ጊዜ እድሉ ተሰጥቶሃል፣ የዛኔ መናገር ትችላለህ።
አዎ
ግን አንተ በቃ እንትን ብለሻል ይሆናላ በብሬ እንትን እላለሁ ብለሽ ሰተሽ ጨርሰሻል።
ራስሽን
የዛኔ ምንም መከራከራችን እድሉ ተሰጥቶሽ ነበር። በጣም ነው የሚያናደው። ብዙ ይሄ ብቻ አይደለም፣ በጣም ይሄ ትንሽ እንትን ነው። በጣም ሰፊ የሆነ range ያለው እንትኖች አሉ። ይሄ የስብሰባ እንትኖች ሁሉም ላይ አይሳተፍም ሙስሊም።
ፕሮግራሞች
አንሳተፍም።
ስብሰባ ሙስሊም ሲጀመር ስብሰባ አይወድም ነው የሚሉት ሰው፣ like ሙስሊሞች ማለት ነው።
ንግድ ላይ ናችሁ ጎበዝ አይነት ነገር
አዎ ወላሂ
ነን።
ሲጀመር የትምህርት ቤት meeting ሳይቀር ማለት ነው። የትምህርት ቤት meeting ሳይቀር የ family እንደዚህ open እንትን ሲሆን፣ open house ነገር ሲሆን ማንም አይሳተፍም።
አንሄድም።
አልፎ አልፎ ነው የሚመጣው ተማሪ፣ የተማሪ ወላጆች ይሄን ያህል ብዙ ትልቅ ነገር እንለውጣለን ብለው ሳያስቡ ይሁን I don't know ብቻ በጣም ከባድ ነው። የምትፈልጊው ነገር እንዲለወጥ ከፈለግሽ ግዴታ ሄደሽ አስተያየት ሀሳብ መስጠት አለብሽ። ከዛ ምንም ነገር አልተለወጠም ብለሽ መጮህ መናደድ የለብሽም። አንቺ የዛኔ እድሉ ተሰጥቶሽ መቀየር መቻል እየቻልሽ ምንም ነገር ሳትንቀሳቀሺ አለ ካለፈ በኋላ ለምን እንደዚህ አልሆነም ማለት ይሄ እኔ እንጃ በጣም እንትን ነው፣ እንደ አለማወቅ ነው የማስበው።
ራሳችንን በብዙ secular thing ስለ secular ቦታ ላይ በጣም exclude እናደርጋለን። ቅድም ስለ ግቢ ያወራሽው ቦታ ላይ የተማሪዎች ዩኒየን ላይ የለንም። እኔ አይታየኝም። Even እንኳን ፕሬዚደንት የሚወዳደሩት ሰው ቦታ ላይ እኔ ሙስሊም አይቼ አላውቅም። እዛ ግቢ እያለሁ ማለት ነው። Even DC ኮሚቴ ውስጥ ራሱ ወይ አንድ ሰው ወይ ሁለት ሰው ምናምን እንደ ቅመም ጣል ጣል ተደርጎ ነው የሚገኘው። ግን እንደዚህ አይነት ነገር እንደዚህ አይነት ቦታዎች ላይ ካልተገኘ የራሳችንን መብት የምናስከብረው መቼም ራሳችን ነን። ማለት የኢስላም principle ኦች አሉ። እነዛን ነገር ማስከበር የምንችለው DC ላይ ብዙ ነገራቶች ይደረጋሉ፣ ብዙ day ዎች አሉ፣ ብዙ ነገራቶች አሉ፣ ብዙ ፕሮግራሞች አሉ። እና እነዛም ፕሮግራሞች modesty በሆነ way ማስኬድ የምንችለው ይሄ እኛ ገብተን የሆነ እንትን participate ስናደርግ ነው ብዬ አስባለሁ። ይሄን ነገር በጣም በቃ engage ብናደርግ ከትንሹ rep ከመሆንም ሊጀምር ይችላል እና በጣም በቃ እንትን ማለት አለብን ብዬ አስባለሁ።
በጣም መሳተፍ አለብን እንደዚህ አይነት ነገሮች ላይ።
Participate ማድረግ አለብን ብዬ አስባለሁ እንደኔ ማለት ነው።
ከእነሱ ጋር ወይም ከ non ሙስሊም እህትና ወንድሞቻችን ጋር ወይም ሙስሊም ያልሆኑ እህትና ወንድሞቻችን ጋር interact ማድረጋችን፣ ከእነሱ ጋር ጥሩ የሆነ ግንኙነት መፍጠራችን ብዙ ነገር ነው የሚጠቅመን። ማለት እነሱንም ይጠቅማቸዋል፣ እኛም እንጠቀምበታለን። Win win situation ነው የሚሆነው። በቃ እዚህ ጋር respect ነው። እነሱም ሰው ናቸው፣ እኛም ሰው ነን። መጨረሻችን አላህ ያሳምርልን፣ ሁለታችንም አላህ ያሳምርልን። ወላሂ አናቅም የሆነ sure ሆነን በቃ እኛ የጀነት ነን ቅድም እንዳልነው ማለት ነው ብለን ሳይሆን በቃ እነሱ ሰው ናቸው። ሰው እንደ ሰው ምንድን ነው ከኔ የሚጠበቀው? ከእነሱ ጋር ያለኝ መስተጋብር ምንድን ነው መምሰል ያለበት? Social affair ኦች ወይም ማህበራዊ ጉዳዮች ላይ እንዴት ነው መሳተፍ ያለብኝ? በምን አይነት ሁኔታ ነው ነገሮችን የአላህን principle ዲን እየጠበቅኩኝ ማስተምረው? ራሱ one of ሂዳያ ሰበብ ነው ብለናል አይደል? እነሱንም attract የምናደርግበት ወይ ብዙ ሰዎችን እየገፋን ነው እያለ ነው። ስለዚህ በደንብ በደንብ ወደ እኛ እንዲመጡ ማድረግ ነው ያለብን። በቃ ብዙ experience ኦች አሉ ግቢ ላይ። አሁን ደግሞ እድር ብዙ ፕሮግራሞች አሉ። ፕሮግራሞች ይዘጋጃሉ፣ የሚጠቅሙ training ኦች አሉ ምናምን፣ በጣም ብዙ መዝናኛ መንገዶቻችን ላይ ራሱ ስናወራ ያለው ነገር አለ አይደል? ምክንያቱም እኛ ጋር ስለሌለ ነው ወደ ሌላ ቦታ እየሄዱ ያሉ እህትና ወንድሞቻችን የኛ ሙስሊም ራሱ። እና ያንን ነገር ማስተካከል አለብን። Good relationship መፍጠር አለብን። Good relationship ስንፈጥር ወይም መልካም ከእነሱ ጋር መልካም ግንኙነት ስንፈጥር ወይም ስንኗኗራቸው ጎረቤትም እንሆናለን። የጎረቤት ሀቅም አለ እኮ።
አለ አዎ
የጎረቤት ሀቅ ላይ ያለ ጎረቤት ሀቅ ሲባል እኮ ሙስሊም ብቻ አይደለም፣ እነሱንም ያዳርሳል፣ ግዴታ ነው። እነሱንም include ማድረግና ከእነሱ ጋር ጥሩ ሙዓመላ ወይም ትስስር መፍጠር፣ ከእነሱ ጋር ያለንን relationship ማደስ ምንድን ነው ጥቅሙ? ለምሳሌ ጥቅሙ ምንድን ነው ሊለኝ ይችላል የሆነ ሰው። አሳይን፣ አሳምንኝ አሳምኝኝ ሊለኝ ይችላል። ማሳመን ምናምን ሳይሆን
አንደኛ obviously ጥቅሙ good image መፍጠር ነው እንደ እኔ ማለት ነው። አንደኛ ጥቅሙ የሆነ portray የሚደረገው የሆነ ሙስሊም እንትን አለ አይደለ? እሱን ማሳየት ነው። ምክንያቱም ማውራት አይጠበቅብሽም እንደዚህ አይነት ነገሮች ላይ፣ action ሽ ነው የሚናገረው። ስትኖሪው ነው በቃ ስትኗኗሪው አላ በየጊዜው እንትን አንዴ ሄደሽ ስላወራሹ ለሰው ላይቀየር ይችላል፣ አይታወቅም። የሆነ ሄደሽ life ሽን ስትኖሪው ምናምን ነው የሚያስታውቀው እንደዚህ አይነት ነገር። እና አንደኛ image build ያደርጋል፣ ስለ እስልምና ያለውን የሆነ እንትን misconception ራሱ አመለካከት ሊቀይር ይችላል በዚህ ምክንያት።
አመለካከት።
ሁለተኛ ቅድም እንደተባለው ነው የሂዳያ መንገድ ሊሆን ይችላል፣ ማን ያውቃል? እንኳን የእነሱን የእኛንም ማናውቅ ሰዎች ነን። እና መልፋት እንትን ማለት ይሄ ማስተማር ምናምን መድከም የለብንም፣ በየጊዜው መናገር ይኖርብናል እንደዚህ አይነት ነገሮችን። እና በዚህ ምክንያት እኛ እነሱ ጋር communicate ስላደረግን ብቻ በቃ ምን አይነት ጥሩ ስብዕና ያላቸው ናቸው እነዚህ ሙስሊሞች እንደዚህ ናቸው ብሎ ራሱ እንኳን ለሱ ለ family ውም የሚናገር ሰው ይኖራል። እና እንደዚህም ሊሆን ይችላል። ስለዚህ የኛ ይሄ way of communication ነው እነሱን ወደኛ እስልምና attract ማድረግ የሚችለው። ምክንያቱም ቅድም እንዳልኩሽ open ነገር ነው ይሄ ነገር፣ natural ም ስለሆነ ጥሩ ነገር ሲያይ attract ይደረጋል። ይሄም እንደዛ ነው። እስልምና attract የሚያደርግ religion ነው፣ አንቺ በትክክል ከተገበርሽው ማለት ነው። ስለዚህ simple ነገር ነው። እና አንደኛ ጥቅሙ ቅድም እንዳልኩሽ image ይፈጥራል፣ ጥሩ image ይፈጥራል። ሁለተኛ ደግሞ የሂዳያ ሰበብ ይሆናል።
እዚህ ጋር የመጣልኝ ነገር ቤተሰባዊ ግንኙነት ላይ at some part of የሆነ ቦታ ላይ እኮ ያኔ ስማችንን ራሱ ብንጠራ የሆነ part ላይ የሆነ non Muslim ሰው ዘመድን ብቻ ሳይሆን ደማችን ውስጥ ራሱ ሊኖር ይችላል።
አለ አለ።
Community ጋር ከመሄዳችን በፊት ራሱ ቤተሰብ እንቆራረጣለን አይደል? እንደውም ጭራሽ በቃ ሙስሊም ስላልሆነ ከዚህ በኋላ እኔ ከአንተ ጋር እንትን አይደለም፣
ሙስሊም ስላልሆነ።
የአንቺ የኔ ልጅ አይደለሽም።
የኔ ልጅ አይደለህም፣ በቃ የኔ አባት አይደለህም፣ or የኔ ብቻ ብዙ ነገሮች እናደርጋለን እንላለን። እና ከእነሱ ጋር ያለንን ትስስር ማሳመር አለብን። በጣም ብዙ culture ላይ ብንሄድ ኢትዮጵያ ላይ አብሮ እየተዋለዱ አብሮ የሚኖሩ ብዙ አሉ። ወደ ወሎ ብንሄድ ለምሳሌ እንደዛ ናቸው።
በጣም
ስሙ ዛህራ ሆነሽ በመጨረሻው ጌታቸው ሊሆን ይችላል፣ ወይም አራጋው ጌታቸው maybe የእሱ ስም ላይ ወርቁ ሊኖር ይችላል።
ራጋ።
ገባሽ? የሆነ at some part of የሆነ part ላይ አለ non Muslim። ከእነሱ ጋር ግን ያለን እንዴት ነው? በቃ እንቆራረጣለን ሃይማኖቱን ስለቀየረ እዚህ ጋር ማለት ነው። ሌላ part ውስጥ ልንገባ አይደለም አሁን የአቂዳ ጉዳይ ምናምን ልናወራ አልፈልግም። ግን ከእነሱ ጋር ያለንን ሙዓመላ፣ ከእነሱ ጋር የነበረን ትስስር እዚህ ጋር ዝምድና ቆረጥን። በቃ እንዴት ነው መመለስም እኮ ልንችል እንችላለን። ከእነሱ ጋር በምናሳያቸው እኛ ጋር በሚታየው አኽላቅ ልንመልስ እንችላለን ያንን ነገር።
በጣም ኧረ
እና ቤተሰባዊ ይሄ advantage ላይ ስታወሪ ቤተሰባዊ ትስስሩ ራሱ ታጠናክሪያለሽ።
በጣም
Maybe ገባሽ? በጣም ብዙ advantage ነው ያለው። አንቺ ካልሽው ውጪ ደግሞ respect ማድረግ አንደኛ personal development ሽ ወይም የራስሽ እድገት ላይ ራሱ ይጨምርልሻል። ለምን ታቅበሻላ፣ ከብዙ social affair ኦች ታቅበሻል።
በጣም
እንትና ስላለ በቃ አልገባም ምናምን ያልሽበት ቦታ ላይ መግባት ስትጀምሪ፣ የተለያዩ መጽሐፍ አውደ ርዕዮች maybe training ኦች ስትገቢ አንደኛ አንቺ የምታድጊበት ቦታም ይሆናል ማለት ነው። ስለዚህ personally ራሱ የምታድጊበት ቦታ ነው። የሂዳያ ሰበብ ምናምን ብቻ ሳይሆን ለራስሽ የምታድጊበት የሆነ የምትጠቀሚበት ቦታ ነው። ከእነሱ ጋር የሚኖረን ጥሩ friendship ወይም relationship ብዙ ነገር ነው የሚጠቅመን። በቃ አሁን ጎረቤትም ስንፈጥር የጎረቤት ሀቅ ማሟላት ላይ ኑ ቡና ጠጡ ልንባባል እንችላለን። የበዓል ቀን ልንጠራቸው እንችላለን። ሊጠሩን ይችላሉ። ስለዚህ ጥሩ የሆነ image ወይም ጥሩ የሆነ approach ለነሱ ከሌለን እንዴት ብለው ይመጣሉ? ስለዚህ በቃ ተፈራርተን እኛም በራችንን ዘግተን እነሱም በራቸውን ዘግተው የጎረቤት ሀቅ የሚባለውን ነገር እየረሳን በትንሽ በእውቀት ማነስ ብቻ እነዚህ ነገሮች እናጣለን። በጣም ብዙ advantage ነው እሱ ህይወት እስከ መጨረሻ እስከ ህይወትሽ የዳዕዋንም principle ወይም ዳዕዋን በደንብ ለማስፋፋት በጣም የሚጠቅምሽ። ዳዕዋን እንትን ለማለት ከእነሱ ጋር ጥሩ ግንኙነት ሳይኖርሽ በምን በኩል ነው መጥተው የሚሰሙሽ? ይፈልጋሉ። ጎረቤት አሁን ለምሳሌ ብዙ ሰዎችን ብትጠይቂ እኮ ጓደኛዬን አይቼ ይሉሻል።
በጣም
ጓደኛዬ ላይ በቃ አኽላቋን አይቼ አልሰማችሁም እንዴት እንደሰለሙ ምናምን ሲናገሩ
አዎ፣ በጣም በጣም ብዙ ጊዜ አዎ፣
ዝም ብለው ማለት ቁርአን አንብበው ምናምን ሊሆን ይችላል። አንዳንድ ሰዎች ግን አብዛኛው ካየሽ በ character ነው።
አንዳንዴ አዎ፣
በቃ አይተውሽ ለምንድን ነው እንደዚህ ሆንሽው ግን ስትል ስታጣራ ብቻውን ራሱ ሙስሊም ስለመሆንሽ ነው ማለት ነው።
እንደዚህ ነው።
Okay ረሱል ሰለም ነብዩዋ በቃ ሁሌ የምታወሪው ስለሳቸው አይደል?
አዎ።
ያደረጉትን ነገር የምታደርገው ምን አይነት ነብይ ቢሆኑ ነው? እንትን ሳቲ ሳይሰልሙ ራሱ የሚወዷቸው የሚያፈቅሯቸው እኮ አሉ ረሱል ሰለም።
አዎ፣ በጣም አዎ፣
እና በጣም advantage ኡ ሰፊ ነው። በቃ በጣም ጥቅሙ ሰፊ ነው። የሆነ እንትን የምንለው ነገርም አለ።
በጣም ልትገድቢው ነገር አይደለም።
ዛሬም እንድናወራ የፈለግኩት እዚህ episode ላይ እንደ ርዕስ እንደ ትልቅ ርዕስ አድርገን እንድናወራ የፈለግኩት ስለዚህ ነው። የምርም ይጠቅመናል፣ ለራሳችንም ለእነሱም ይጠቅመናል፣ ለምናደርገው mission ወይም ለዓላማችንም በጣም ይጠቅማል ብዬ አስባለሁ።
The way everything በቃ እነሱን approach የምናደርግባቸውን way ኦች በሂክማ እንትን ማለት አለብን። እኛ ግን ያው the opposite of ሂክማ ነው የምናደርገው። በቃ እየበለስን ነው እየበለስን ነው ብለዋል እኮ
ማን ነበር ያለው?
ሰሚቲው። እና ይሄን ነገር በጣም መጠንቀቅ አለብን። በቃ በጣም ሂክማ መጠቀም አለብን። Interaction ኣችንን በጣም ማስፋት አለብን። በተቻለ አቅም ደግሞ ኢስላምን ለማንጸባረቅ መሞከር አለብን። ማለት እንደዚህ ሂጃብ ምናምን ስናደርግ የኢስላምን ባንዲራ ነው የምናውለበልበው እና እኮ አምባሳደሮች ነን።
አምባሳደሮች ነን።
እና በጣም በቃ የሆነ በትንሽ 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 ክፍተት እነሱ ሊርቁን ይችላሉ እና በጣም መጠንቀቅ አለብን ብዬ አስባለሁ።
እዚህ ጋር ደግሞ በቃ እንደ መደምደሚያም እንዲሆነን የምፈልገው ነገር ፍትህም ስንሰጥ ወይም ፍትህን ስናራምድ እዚህ ጋር ይሄ ሙስሊም ስለሆነ ይሄ non ሙስሊም ስለሆነ ብለን ሳይሆን በሰውነት ልኬት ዋናው እውነቱ ነው፣ እውነታው የትዋ ነው የሚለውን ነገር አመዛዝነን ነው ራሱ ማድረግ ያለብን። ስንፈርጅ አንድ ሰው ላይ እኛ ፈራጅ መሆን የለብንም፣ ሲጀመር ቃዲ አይደለንም። ስለዚህ ግን የሚታየንን ነገር ማየት ያለብን ከፍትህ አንጻር፣ ከ principle እውነታው የትኛው ጋር የሚለውን ከሚለው አንጻር እንጂ እዚህ ጋር ሙስሊም ስለሆነ በቃ ስለሱ ነው ፍትህ የሚገባው ብለን ራሱ ማዳላት የለብንም። ያን ነገር ነው የሚያስተምረን። ታሪኮችን ብናገላበጥ የሆነ ኦቶማን Turkish የዑመር ብን ኸጣብን ታሪክ ብናስታውስ ይሄ ላይም እዚህ ላይም የሆነ differentiation የለም። ሙስሊም non ሙስሊም ብሎ differentiation ምንም የሚለይበት part የለውም። እና እንደዛ ማድረግ ነው ያለብን ብዬ ነው የማስበው። ስለዚህ ትስስራችንን በደንብ ነው ማጠናከር ያለብን ማለት ነው። እንግዲህ ተመልካቾቻችን ስለ communication ወይም ከ non ሙስሊሞች ጋር ሙስሊም ያልሆኑ ወንድምና እህቶቻችን ጋር ምን አይነት መስተጋብር ማድረግ እንዳለብን፣ ከነሱ ጋር communicate ማድረጋችን፣ ከነሱ ጋር መግባባታችን በ daily ህይወታችን ላይ ቀን በቀን በምናደርገው ጉዟችን ላይ ጎረቤቶቻችን ሊሆኑ ይችላሉ፣ የስራ ባልደረቦቻችን ሊሆኑ ይችላሉ። ከነሱ ጋር እንዴት ነው የምናወራው፣ ከነሱ ጋር እንዴት ነው የምንኖረው የሚለውን ነገር ሁሌም ማጥናት ማወቅ አለብን። ከነሱ ጋር በሚኖረን ትስስር ሁሌም ማገላበጥ አለብን። ረሱል ሰለም ምን ይላሉ? ረሱል ሰለም እንዴት ነበሩ? ከነሳራዎች ጋርና አይሁዶች ጋር ምን አይነት መስተጋብር ነበራቸው? ሪሳላው ከመምጣቱ በፊት ምን አይነት መስተጋብር ነበራቸው? ከመጣ በኋላም ደግሞ እንዴት ነው connection ኑን ወይም ከነሱ ጋር የነበራቸውን ግንኙነት እንዴት ነው የቀጠሉት? አብዛኛው ሙስሊም ወይም ሙስሊም ያልሆነ ሰው እንዴት ነው ወደ እስልምና የመጣው ብለን እስቲ ብናጣራ አብዛኛው ጥሩ የሆነ ሙዓመላ ጥሩ የሆነ ትስስር ስለነበረ ነው። ስለዚህ ሁላችንም አስተሳሰባችን ነው ትልቁ ችግር፣ የእውቀት ማነስ ነው ትልቁ ችግር። እና ሁላችን ቤታችን ሆነን የምንከታተለው ይህን episode የምናይ ሰዎች ከዚህ በኋላ የተሸዋረረ አመለካከት ካለን እኛንም ጨምሮ ማስተካከል አለብን ማለት ነው። ጎረቤቶቻችን ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ። ስለዚህ ሁሌም ማስተካከል አለብን ብለን እናምናለን። በቀጣይ episode እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።